ከመ ፀሐይ ብርህ ትበርህ እምኮከበ ጽባሕ ወታስተርኢ እምአርእስተ አድባር። ትበርህ እምኮከበ ጽባሕ ወታስተርኢ እምአርእስተ አድባር። አዳም ወሠናይት ጽዱት ወብርህት ከመ ፀሐይ ብርህ። አዳም ወሠናይት ጽዱት ወብርህት ከመ ፀሐይ ብርህ ትበርህ።
ማርያም ንግሥተ ውስተ ደብረ ምጥማቅ ከተማ ብፅዕት አንቲ ዘነጸሩኪ በግርማ ብፅዕት አእጋር ቅድሜኪ ዘቆመ። ማርያም ሆይ በደብረ ምጥማቅ ላይ በነገሽ ጊዜ አንቺን ያዩ ዓይኖች፣ በፊትሽ የቆሙ እግሮች ብፁዓን ንዑዳን ክቡራን ናቸው። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች በመላው ዓለም ያላችሁ እንኳን ለእናታችን ለድንግል ማርያም ለንግሥተ ሰማይ ወምድር ለአምላክ እናት የበዓሏ መታሰቢያ አደረሳችሁ አደረሰን። እናታችን ወላዲት አምላክ ድንግል ማርያም እነሆ ከግንቦት 21 እስከ ግንቦት 25 ቀን ታላቅ ክብረ በዓልን እንድናከብር የቤተ ክርስቲያን መምህራን እናት ቅድስት ቤተ ክርስቲያን እነሆ የእመቤቴ በዓል የድንግል ማርያም በዓሏ እንዲከበር ታዝዞ ስርዓት ተሰርቷል። እናታችን ቅድስት ድንግል ማርያም ለተከታታይ 5 ቀናት ይህ ክብረ በዓሏ የጻድቃኔዋ ንግሥት የዘርዓ ያዕቆብ እመቤት ስለ ሰሚዋ አጋንንትን የምታስደነግጠውና የምታባረረው የምትገስጸው ሕሙማንን የምትፈውስ ባለስራቶችን ታስረው ከስራታቸው የምትፈታቸው ልጅ የሌላቸው ልጅ የምትሰጥ እንቆቅልሻቸውን የምትፈታ ክብርት ንዕድ ወላዲት አምላክ የጻድቃኔ ማርያም የጻድቃኔዋ ማርያም ወይም ደብረ ምጥማቅ እነሆ ለተከታታይ 5 ቀን የሚከበርበት ክብረ በዓሏ ነው። በስሟ በተሰራ ደብረ ምጥማቅ በተባለች ቤተ ክርስቲያን እነሆ ከግንቦት 21 እስከ ግንቦት 25 ቀን እነሆ ወላዲት አምላክ ተገልጣለች። ይህም በግብጽ ሀገር በሚገኘው በእመቤታችን በድንግል ማርያም እነሆ ለተከታታይ ተገልጣ የታየችበት ታላቅ ክብረ በዓል ነው። ይህም በግብጽ ሀገር በተሰራች በስደቷ ጊዜ እመቤታችን ድንግል ማርያም እነሆ በዚህ በማቴዎስ ወንጌል ምዕራፍ 2 ላይ እመቤታችን ሕፃኑንና እናቱን ይዘህ ወደ ግብጽ ሀገር ሽሽ ተብሎ በመላኩ እንደተነገረው መላኩም እናቱን ይዞ ድንግል ማርያምን እየመራ እነሆ እመቤታችን ተሰዳ ወደ ግብጽ ሀገር ወደ ግብጽ ምድር ወረደች። በግብጽ ሀገር በወረደች ጊዜ በግብጽ በዛሽ ሀገር ስትደርስ ጌታችን ኢየሱስ ክርስቶስ እዛሽ ቦታ ላይ ሲደርሱ ኋላ አንቺ በግርማ ትገለጭባታለሽ፣ ብዙዎች በዚህ የአንቺ ድንቅ ድንቅ ታምር ይደረጋሉ ብሎ በሕፃንነቱ ለእናቱ ነግሯት የነበረው እነሆ ጌታችን ኢየሱስ ክርስቶስ ካረገ በኋላ እነሆ ኋላ ዓለም ከዳነ በኋላ እመቤታችን በግብጽ ለሚኖሩ ክርስቲያኖች እነሆ በግልጽ የታየችበት ጊዜ ነው። ብዙዎች እመቤታችንን ለማየት ይፈልጋሉ። መልክሽስ እንዴት ያለ ነው? ተክለ ቁመናሽስ ኧረ እንዴት ያለ ነው? የግንባሮችሽ የዓይኖችሽ አቀማመጥ የአፍንጫሽና የጥርሶችሽስ አቀማመጥ እንዴት ነው? ተክለ ቁመናሽና ውበትሽ እመቤቴ ሆይ አንቺን አይተን እንሙት፣ አንቺን ብናይሽ እያሉ የሚጸልዩ የሚማጸኑ ብዙ ቅዱሳን አሉ። ክርስቲያኖች እመቤታችንን ብናያት ምን እንደሚሰማን ምንስ ልንላት እንችላለን? ምን አይነት የታደሉ ናቸው! ወላዲት አምላክን ያዩ የተመለከቱ እነዚህ ቅዱሳን ሰዎች ምን አይነት የተመረጡ ናቸው! እመቤታችንም ልጇ ቃል በገባላት መሰረት እነሆ ከግንቦት 21 ቀን በግልጽ ተገለጠች።
በደብረ ምጥማቅ ስትገለጥ እነሆ በቤተ ክርስቲያኑ ጉልላት ላይ በወርቅ ዙፋን ላይ ተጎናጽፋ ሰማዕታትን፣ ጻድቃን፣ ነቢያትን፣ ሊቃነ መላእክት እነሆ አጅበዋት በሰራዊተ መላእክት ታጅባ እመቤታችን የአምላክ እናት የሰማይና የምድር ንግስታችን ወላዲት አምላክ እነሆ ተገለጠች ማለት ነው። እናታችን ቅድስት ድንግል ማርያም አዳ በዚህ ቀን እነሆ ከግንቦት 21 ቀን እነሆ በዚህ ቀን በወርቅ ዙፋን ላይ ተቀምጣ እነሆ መላእክት እያገለገሏት ጻድቃን ሰማዕታት በግልጽ መጥተው በቤተ ክርስቲያኑ ጉልላት ላይ ተቀመጠች። አዳ የአምላክ እናት ድንግል ማርያምን ያዩ እመቤታችን ለሁሉም ሳትሰወር ለሁሉም እስላምም ክርስቲያንም እነሆ በግብጽ የሚኖሩ ሁሉ ይመለከቷት ጀመር። መሐረባቸውን ወደ ላይ ይወረውሩት ነበረ። ባርካ ስትሰጣቸውም ያንን ይለብሱን ነበረ። ህዝቡ በህዝብ ላይ እየተጋፋ እየተተራመሰ እመቤታችንን ለማየት በእመቤታችን ለመባረክ እመቤታችንን ለመጠየቅ እነሆ ይጎደጎድ ነበረ። አዳ እመቤታችን ድንግል ማርያም በግልጽ ተቀምጣ በብርሃን ተከባ ታላቁ ቅዱስ ዮሐንስ ፍቁረ እግዚእ ታውጎሎስ እንደነገረን በዚህ በዮሐንስ ራእይ ምዕራፍ 12 ላይ እነሆ ጨረቃን ተጫምታ 12 ከዋክብት ያሏት ፀሐይን ተጎናጽፋ ንግስቲቱን አየኋት አለ። አዎ ንግስታችን ድንግል ማርያም ፀሐይን የተጎናጸፈች ከፀሐይ ሰባት እጅ የምታበራ መልኳ እነሆ ያማረ እንደ ፀሐይ የሚያንቦገቡግ እነሆ ለኃጥአን የሚያቃጥል ፊት ያላት ወላዲት አምላክ እነሆ ድንግል ማርያም ነች። አጋንንትን እነሆ ኃጢአትን የሚያሰራ ርኩስ መንፈስ እነሆ እርኩሳን መናፍስት እነሆ በብርሃኗ ጸዳል የሚቃጠሉ ወደ ገሃነመ እሳት የሚወርዱ እናታችን ድንግል ማርያም በዚህ ቀን ተገለጠች። አዳ ድንግል ማርያም በዚህ ቀን ተገልጣ ትባርካቸው ነበር። እነሱም ይጠይቋን ነበር። እስኪ ቅዱስ ጊዮርጊስን አሳይን ሲሏት ቅዱስ ጊዮርጊስን በአምባ ፈረስ ላይ ተቀምጦ ይመጣ ነበረ። ቅዱስ መርቆሪዎስን እንፈልጋለን ሲሉ ቅዱስ መርቆሪዎስም በአምባ ፈረስ ላይ፣ እኛስ አይ እኛ የምንፈልገው አዳምን ማየት እንፈልጋለን አሉ። አዳምና ሔዋን እነሆ ይመጣሉ። እሺ እኛ ማየት የምንፈልገው ዳዊትን ነው ሲሏት ዳዊትን በገናውን እየደረደረ ይመጣል። አይ እኛ እዝራን እንፈልገዋለን ሲሉ እዝራም ማሲንቆውን እየደረደረ በእመቤታችን በቀኝ በኩል በፊት ለፊቷ ይመጡና ለክብሯ ይሰግዱላን ነበረ። እነሆ እኛስ ማየት የምንፈልገው ነቢያትን እንፈልጋቸዋለን ሲሉ ነቢያት በእየተርታ ይመጡ ነበረ። እነሆ ሰማዕታትም ይመጡ ነበር፣ ጻድቃንም ይመጡ ነበር፣ ሊቃውንትም ይመጡ ነበር። መናፍቃንን ያንበረከኩ ሊቃውንት ሲጠሩ ይመጡ ነበረ። እያንዳንዱም እየመጣ በፊቷ ይንበረከክ ነበረ። በፊቷ እየመጡ እነሆ የጸጋ ስግደትን ይሰግዱላን ነበር ለእመቤታችን ለድንግል ማርያም። አይ እኛ የምንፈልገው እኔ የሞተች እናት አለ እናቴን አሳይኝ ሲሏት እመቤታችንም እናታቸውን አምጥታ ታሳያቸው ነበር። አባቴን እፈልጋለሁም ሲል አባቱን፣ ሁሉም ጥያቄያቸውን ለ5 ቀን ድረስ ያቀርቡ ነበረ። ሁሉም የጠየቁትን ጥያቄ ሁሉ እመቤታችን ትመልስላቸው ነበር። እንደማጣጣቸው ጤና የሚፈልገው ጤናውን ትሰጠው ነበረ። በረከት ለሚፈልገው በረከት፣ ስራ ለሌለው ስራ፣ ሁሉም ጥያቄያቸውን እያቀረቡ እናታችን ድንግል ማርያም እነሆ ትባርካቸው ነበረ። በዚህ በደብረ ምጥማቅ አዳ በዚህ በደብረ ምጥማቅ ይቺ የተገለጠችባት ቤተክርስቲያን በስሟ የተሰራች ወላዲት አምላክ ድንግል ማርያም ይቺ የጻድቃኔዋ ንግስት ጽላቷ ይቺ ነበረች። አጼ ዘርዓ ያዕቆብ ይችን ጽላት ከግብጽ ሀገር በመሄድ በዛ ያሉትን ነዋየ ቅድሳት በዛ ያሉት ክርስቲያኖች እነሆ እየቀዘቀዙ ሲሄዱ እምነታቸውን እየደከመ በዛ አካባቢ ያሉት ሲሄዱ ይህ ታላቅ አባታችን ዘርዓ ያዕቆብ እነሆ የመስቀሉ ማኖሪያ ግሸን ደብረ ከርቤን ለማግኘት ሱባኤ የገባባት ቦታ ላይ እነሆ ይችን የጻድቃኔዋን ንግስት በስሟ ደብረ ምጥማቅ ብሎ በመሰየም የጻድቃኔ ማርያም እነሆ ደጓ እናታችን አምጥተው ጽላቷን በዛ እንዳስቀመጡት እነሆ የታሪክ መዛግብት ይነግረናል። የእመቤታችን የወላዲት አምላክ የጻድቃኔዋ ንግስት የደብረ ምጥማቋ እነሆ በዚህ ዛሬ በሀገራችን ምድር ይቺ ጽላት ይቺ ቤተክርስቲያን እነሆ ከግብጽ ድረስ መታ እነሆ ተሰርታልናለች። እግዚአብሔር የተመሰገነ ይሁን። ወላዲት አምላክ ድንግል ማርያም እናታችን ድንግል ማርያምን ያዩ ምን አይነት ንዑዳን ክቡራን ናቸው? ምን አይነትስ የታደሉ ናቸው? እሷን ለማየት የተመረጡ እሷን አይተው ተመልክተው እሷ ፊት መቆማቸው በእውነት እኔና እናንተ እመቤታችን ፊት የሚያቆም ስራ ባይኖረንም እመቤታችን በአማላጅነቷ አትለየን። ይቺ ወርቀ ዘቦ የለበሰች ዳዊትም እንዳለ ወትቀውም ንግሥት በየማንከ በአልባሰ ወርቅ ጽሑፍት ወኅብርት። እነሆ ንግስቲቱ በቀኝ ትቆማለች፣ ወርቀ ዘቦን ለብሳ ወርቀ ዘቦን ተጎናጽፋ ንግስት አላት። ንግስታችን በቀኝ ትቆማለች። የአምላክ እናት ንጉሠ ሰማይ ወምድር እግዚአብሔርን የወለደችው 9 ወር ከ5 ቀን ሳያቃጥላት መለኮት ሳያቃጥላት እነሆ መለኮትን የዳሰሰች መለኮትን የታቀፈች መለኮትን 9 ወር ከ5 ቀን የያዘች ክብርት ንዕድ ወላዲት አምላክ ለእኛ ለኦርቶዶክሳውያን ድንግል ማርያም ትለያለች። ለእኛ እጅግ እመቤታችን ልዩ ነች። ለእኛ ወደ መንግስተ ሰማይ መርህ ለመንግስተ ሰማይ መንግስተ ሰማይ የምንገባባት ነች ወላዲት አምላክ እመቤታችን ድንግል ማርያም። እኔ ኃጢአቴ የበዛ ብስቁልና የበዛ በውርደትና በእርኩሰት ያለው ብሆንም በእመቤቴ አማላጅነት በወላዲት አምላክ በድንግል ማርያም አማላጅነቷ በእሷ እናትነት ጥላ እነሆ በእሷ ቸርነትና በእሷ በተሰጣ ቃል ኪዳን ገነት እንደምገባ አምናለሁ። አዎ ድንግል ማርያም ሩሩ ነች። አዎ ድንግል ማርያም ጥያቄን ትመልሳለች። አዎ እንቆቅልሽን ትፈታለች። እንባቸው የታበሰ ዛሬ በስሟ በተሰራው በስሟ በተሰየመው ጸበል ስንሄድ አልቅሶ የመጣው እየሳቀ በአልጋ የመጣው በእግሩ እየሄደ ሽባ የነበረው ተተርትሮ አንካሳ የነበረው እግሩ ቀንቶለት ዓይነ ስውር የነበረው ዓይኑ ብርሃን ተጨምሮለት የብርሃን ዓይን ተሰጥቶት በእመቤታችን ማን በስቋላ ሕይወቱ ያልተስተካከለ አለ? በእመቤታችን ማን ቀና ያላለ አለ? በእመቤታችን እንባ ያልታበሰ ማን አለ? በእመቤታችን በድንግል ማርያም ሕይወቱ ያልተስተካከለ ማን አለ? ስሟን ጠርተን ያልተዳበስን ስሟን ጠርተን ያልተፈወስን ማን ነው? ማን ነው እመቤቴን ጠርቶ የጎደለበት? የጎደለበት የለም፣ ጎደሎ የለም። እመቤታችንን ስሟን ጠርቶ የጎደለ ማንም የለም፣ ማንም የለም። ወላዲት አምላክ እና የተወደዳችሁ የእግዚአብሔር ልጆች እመቤታችን ድንግል ማርያም እሷ መድኃኒታችሁ ነችና እነሆ በስዕሏ ፊት ስገዱ ብለው አባቶቻችን እንደጻፉልን እንዳስቀመጡልን እነሆ እመቤታችን ድንግል ማርያም መልኳ የአምላክን መልክ ይመስላል፣ በጎ አገልግሎት ለሚያገለግላት ሰማያዊ ዋጋ ትሰጠዋለች ተብሎ እንደተጻፈ እኛም በጎ አገልግሎትን እናገልግላት ሰማያዊ ዋጋ እንድናገኝ፣ ምድራዊ ሳይሆን ሰማያዊ ዋጋ እንድናገኝ በጎ አገልግሎትን ቀና አገልግሎትን በፊቷ እናገልግል፣ በፊቷ እንመላለስ። በእመቤታችን ፊት መልካም አገልግሎት ካገለገልን እኛ ሰማያዊ ዋጋ እንጎናጸፋለን። የአምላክ እናት ድንግል ማርያም የሁላችን እናት ቋጠሯችንን የምትፈታ ነችና አሁንም የግብጽ ክርስቲያኖች እነዛ ምእመናን ጸልየው እመቤታችንን ድንግል ማርያምን ማየት እንደቻሉ ምንም እንደነሱ ያለ ቅድስና ኑሮን በፊቷ የሚያቆም ስራ ባይኖረንም አማላጅነቷ ሳይለየን መንግስተ ሰማይ እንድንገባ ወላዲት አምላክ ትፍቀድልን። የአምላክ እናት ትፍቀድልን። የጌታ እናት ትፍቀድልን። እንኳን በድጋሞሽ ለደብረ ምጥማቅ ዓመታዊ ክብረ በዓል አደረሳችሁ። ይቺ የደብረ ምጥማቅ እመቤታችን ድንግል ማርያም ለ5 ቀን በተከታታይ ክብረ በዓሏ ይከበራል። ዛሬም ነገም ከነገ ወዲያም እስከ 25 ድረስ ነው የሚከበረው። ለዚህም ለ5 ቀን የታየችበት ክብረ በዓሏ ነው። ይህ የደብረ ምጥማቅ በዓል በጻድቃኔ ማርያም በሀገራችን በስሟ በተሰራው በእመቤታችን በድንግል ማርያም ቤተክርስቲያን በታላቅ ክብረ በዓል ይከበራል። ለዚህም ይህችውን ጽላት ያመጡልን ታላቁ የበረከት አባት እነሆ ድርሰቷን የደረሱት ታላቁ አጼ ዘርዓ ያዕቆብ ይችን የእናታችን የድንግል ማርያም እነሆ የተገለጠችበትን ደብረ ምጥማቅ ታቦቷን አምጥተው እነሆ በጻድቃኔ አስቀምጠውልናል። እግዚአብሔር የተመሰገነ ይሁን። የእኛ አባቶች ጀግናዎች ናቸው። እነሆ ግብጽ ድረስ በእግራቸው ሂደው ይችን የደብረ ምጥማቅን አምጥተው በሀገራችን አስቀምጠዋታል እና እመቤታችን ድንግል ማርያም እነሆ ልጇ በነገራት መሰረት ለ5 ቀን ለተከታታይ ተገልጣ የታየችበት ክብረ በዓል ነው እየተከበረ ያለው። በግንቦት 21፣ 22፣ 23፣ 24፣ 25 ድረስ ተገለጠች። ለማንም ሳትለይ ሁሉንም ይሄ ኃጢአተኛ ነው፣ ይሄ እምነቱ ክርስቲያን አይደለም ሳትል እንኳን ሙስሊሞች እንኳን ሳይቀሩ ወላዲት አምላክን አዩአት፣ ተመለከቷት። ምን ትመስል ይሆን የአምላኬ እናት? እንዴት ታምር ይሆን? አይ መታደል! ምን አይነት እድለኞች ናቸው እናንተ! ምን አይነት የተቀደሱ ቢሆኑ ነው እሷን ለማየት የበቁት፣ በእሷ ፊት ለመቆም የበቁት፣ እሷን ለመመልከት የበቁት? እኔ እንጃ ቃላት የለኝም። ምን አይነት ቢመረጡ ነው እመቤታችንን ድንግል ማርያምን ለማየት የበቁት? የአምላክ እናት ወላዲት አምላክ ይቺ ንግስት ክርስቶስን የወለደች የማይጨበጥ የማይዳሰስ ኪሩቤል ለስድስቱ ክነፊሆሙ ወበክልኤ ክነፊሆሙ ይከድኑ እገሪሆሙ ወበክልኤ ክነፊሆሙ ይከድኑ ገጾሙ። ኪሩቤል ስድስት ክንፍ አላቸው። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ጽንፍ እስከ ጽንፍ ይበራሉ አለ ሊቁ። ለምን ሲሉ ክርስቶስ ፊት መቆም ስለማይችሉ ፊታቸውን ይሸፍናሉ። በአንተ ፊት መቆም የሚችል ማን ነው አሉ። በሁለት ክንፋቸው እግራቸውን ይሸፍናሉ። በአንተ ፊት እኮ የሚያቆም ስራ የለንም። ፊታቸውን ሲሸፍኑ በአንተ ማየት የሚያስችል ስራ በአንተ ፊት እኮ ማየት አንችልም ሲሉ መብረራቸውስ አለ በሁለት ክንፋቸው ጽንፍ እስከ ጽንፍ መብረራቸውማ አንተም ምሉዕ በኩለሄ ከዓለም ዳርቻ ወሰን ድንበር ገደብ የሌለህ ነህ ሲሉ፣ አዎ ወሰን ድንበር ገደብ የሌለው እሱን 9 ወር ከ5 ቀን በማህፀኗ ይዛ በጀርባው አዝላ እነሆ የሚመግባትን መግባ። የሚገርም እኮ ነው። መጋቢውን አምላክ መገበችው። ከደረቷ ላይ ከድንግልና ጡት አመንጭታ መገበችው፣ ታቀፈችው፣ ዳደ ብሎ እንዲቆም አሳደገችው። ምን አይነት ትሕትና ነው! ምን አይነት የተመረጠች ቅድስት! አሁን ስለ እመቤታችን ምን ብለን እንናገር? ምን አይነት ቅኔ ቢቀኙላት አንጀት ያረሳል። ወገኖች የእመቤታችን ነገር እጅግ የሚደንቅና የሚገርም ነው። ይችን እናት የዚች እናት ልጆች ያደረገን እግዚአብሔር የተመሰገነ ይሁን። በዚች በተዋህዶ ቤት እንድንኖር እንድንመላለስ የፈቀደልን የአባቶቻችን አምላክ የንግስት አርያም ልጆች፣ የድንግል ማርያም ልጆች፣ የእመ አምላክ ልጆች፣ የወላላይቱ የንግስቲቱ ልጆች ያደረገን እግዚአብሔር አምላክ የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ የእመቤቴ ወዳጆች እንኳን አደረሳችሁ አደረሰን። በዓሉ በዓለ ፍስሐ በዓለ ሐሴት ያድርግልን። መልካም የደብረ ምጥማቅ በዓል እንዲሆንላችሁ እመኛለሁኝ። በዓሉን በተለያየ ቦታ ሆናችሁ በስደት የምታከብሩ እህቶቼ በሀገራችሁ በጻድቃኔዋ ንግስት በደጇ ተገኝተን በእመቤታችን በደጇ ተመላልሰን ያንን ከማርና ከወለላ የበለጠ ፈውሰ ምሕረትን የሚሰጥ ጸበሏን ጠጥተን ተጠምቀን ድነተ ስጋ አግኝተን ንስሐ ገብተን ሱባኤ ገብተን በደጇ ተመላልሰን እመቤታችንን ድንግል ማርያምን እነሆ በጎ አገልግሎት አግኝተን አገልግለን ሰማያዊ ዋጋ እንድናገኝ የአምላክ እናት ወላዲት አምላክ እሷ ትፍቀድልን፣ የእሷ አማላጅነት አይለየን። ስለዚህ በጎ አገልግሎት ልናገለግላት ይገባል። ሰማያዊ ዋጋ እንድናገኝ በደጇ ልንመላለስ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን፣ ልጅሽ ይቅርታውን ምሕረቱን ያደርግልን ዘንድ ለምኝልን እያልን ልንማጸናት ይገባል። በጎ አገልግሎት ታገለገልናት እሷም ሰማያዊ ዋጋ ታሰጠናለች። ይቺ የአምላክ እናት ይቺ ንጽሕት ቅድስት በሐልዮ በገቢር በነቢብ ድንግል ነች። በሐልዮ በሐሳብ ድንግል ነች። በነቢብ በአፏም ድንግል ነች። በስጋም ድንግል ነች። ወላዲት አምላክ ጊዜ ጸኒስ ድኅረ ጸኒስ። አዎ እንደሷ ያለ ከሷ በፊትም አይመጣም። እንደሷ በድንግልና ጸንሶ በድንግልና የወለደ ወደፊትም አይፈጠርም፣ እስካሁንም የለም። አዎ ድንግል ማርያም የመጀመሪያይቱም የመጨረሻይቱም መደምደሚያ ነች። ከመቤታችን ውጭ የከበረ የሚመጣ የለም። ብዙ እናቶች ቅዱሳን አሉ፣ ግን እመቤታችንን የሚስተካከላት ክብሯን የሚደርስባት የለም። እሷም የአምላክ እናት ሆናለችና ወላዲት አምላክ። እመቤታችንን ፍቅሯን የሚያውቀው የተጠቀመ ሰው፣ ያገለገላት ሰው፣ በእሷ ዘንድ የተመላለሰ ሰው ፍቅሯን የቀመሰው ነው። እንባው ታብሶለት እንቆቅልሹ ተፈቶለት በስቋላው ማንነቱ ተቀይሮ ያ ነው የሚያውቃት። ያውቃታል። ፍቅሯን የቀመሰ ያውቃታል። ፍቅሯ በልቦና ላይ እየተቀጣጠለ በልቦናችን ሰሌዳ ላይ እመቤታችን የተደረገለት እንደኔ የተደረገለት ያውቃታል። እንደኔ በእመቤታችን የተዳበሰ በእመቤታችን በድንግል ማርያም በወለላይቱ በወላዲት አምላክ ማርያም መርህ ለመንግስተ ሰማይ ስሟን ስንጠራው ከማርና ከወለላ በላይ የሚጣፍጠው ለአጋንንት እሳት ለኛ ደግሞ ፈውስ። የሚገርም ነው። ለአጋንንት እሳት ሆኖ የሚገርፈው ለኛ ግን ወለላና ከማር የበለጠ ነው ስሟ የእመቤታችን የድንግል ማርያም። እመቤታችን ድንግል ማርያም ሰይጣን እንደ እመቤታችን የሚፈራው የለም። አዎ እመቤታችን ከተወለደች ከተጸነሰች ከታሰበች ጀምሮ ሰይጣን እንደደነበረ እንደተንቀጠቀጠ ከፍጥረት ሁሉ የሚፈራው እመቤታችንን ነው። ከፍጥረታቱ ሁሉ ለምን? ምክንያቱም ንጉሱን ጸንሳ ንጉሱን ወልዳ እነሆ ለዓለም ያበረከተች ከሷ የተወለደው በብረት እሳት በብረት መስቀል ቀጥቅጦ ገሃነመ እሳት በእሳት ሰንሰለት አስሮ መድኃኔ ዓለም ገሃነም ያወረደው እሱ ስለሆነ፣ አዎ ከሷ የተወለደው ከሷ ስጋ ነስቶ ከስጋዋ ስጋ መለኮት ከስጋ ጋር ከሁለት ባህሪ አንድ ባህሪ ረቂቁ መለኮት ግዙፉን የሰው ልጅ ስጋ ለብሶ ግዙፉ የሰው ልጅ ስጋ ረቂቁ መለኮት ተዋህዶ መለኮት ከስጋ ጋር እነሆ በተዋህዶ በተአቅቦ ተወልዶ ፍጹም ሰው ፍጹም አምላክ ሆኖ እነሆ ሰውን ሰው የተባለ አዳምን ስጋ የለበሰ አዳምን አሳስቶ የነበረ እርኩስ ዲያብሎስ ያ አጋንንትን የገሰጸው ያ አጋንንት ስጋ የለበሱትን ሁሉ ሲያሳስት እንደነበረው ስጋ ለብሶ መጥቶ ያሸነፈው የወለደችለት የወለደችልን ንጉሱን የሰጠችን ወላዲተ አምላክ ድንግል ማርያም ነች። በእውነት አማላጅነቷ ጥላ ከለላ ይሆነን። እናቴ ድንግል ማርያም ወላዲተ አምላክ በያላችሁበት ተባርካችሁ ሁልጊዜም ዘወትር ሳታቋርጡ ውዳሴዋን፣ ቅዳሴዋን፣ መልካ መልኳን፣ አርጋኗን፣ ሰኔ ጎልጎታዋን ጸልዩ፣ ተማጸኗት። እመቤቴን የተጠጋና መልካም ዛፍ የተጠጋ አንድ ነው። እመቤታችን ድንግል ማርያምን የተጠጋና መልካም ዛፍ፣ መልካም ዛፍ የተጠጋ በጥላው ከዋይ ከቃጠሎ ከዝናብ ይከለላል። በዛፉ በቅጠሉ በፍሬው ፍሬውን ቀጥፎ ከረሃቡ ረሃቡን ያስታግሳል። አዎ መልካም ዛፍ እመቤታችን መልካም ዛፍ ነች። ለእኛ የተሰጠች መልካም ዛፍ እንጠቀምባት ዘንድ እመቤታችንን እንጠቀምባት፣ ወላዲተ አምላክን እንጠቀምባት። ይችን እናት መናፍቃን በጮሁ ቁጥር ይችን እናት ወደኋላ እንዳንቀር እንዳያዘነጉን እንጠንቀቅ፣ እንጠንቀቅ። የእመቤታችንን ፍቅሯን ቀምሳችሁ እወቁ ብሏል ሊቁና ቀምሰን የእመቤታችንን ፍቅሯን እንወቅ። የተወደዳችሁ የእግዚአብሔር ልጆች የደብረ ምጥማቅ በዓል ለ5 ቀን ነው የሚከበረው። እንዳትዘነጉ። ይህንን ክብረ በዓሏን ታምሯን የእመቤታችንን እየሰማን በጎ አገልግሎት እያገለገል ሰማያዊ ዋጋ እንድናገኝ እድሜ ለንስሐ ተሰጥቶን ዘመን ለፍስሐ ተሰጥቶን በንስሐ ሕይወት ተመላልሰን እግዚአብሔርን አገልግለን ሰማያዊ ዋጋ እንድናገኝ እማምላክ ወላዲተ አምላክ ትፍቀድልን። መልካም በዓል ይሁንላችሁ። በያላችሁበት የድንግል አማላጅነቷ ጥላ ከለላ ይሁናችሁ። መልካም በዓል እመኛለሁኝ። ንግስት አርያም የጻድቃኔዋ ንግስት እነሆ እንኳን አደረሳችሁ። መልካም በዓል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።